እጅግ ጥልቅና ስፋት ያላቸውን ጠንካራ የሚያስተሳስሩን መሰረቶችን ቆፍረን እያወጣን በማደስና በመንከባከብ ለመጪው ትውልድ ቋሚ እሴቶቻችን አድርገን ልናስተላልፍ ይገባል። ለዘመናት እንደ ጌጥ እናየውና እንኮራበት የነበረው የብዙ ማህበረሰብ ቋንቋ፣ ባህልና የተለያዩ የእምነት ህብር ክምችት እየረሳን ለየግላችን ማንነት ብቻ እየተጨነቅን ተነጣጥለን መሄድ ይብቃን። አያት ባስኮረፈ፣ ቅድመ አያት ባስቀየመ ትኩረታችን ሁሉ ከዛሬና ከነገ ይልቅ አምናና ካቻምና ላይ ሆኖ ቂም ቋጥረን እየተናቆረን ዛሬ ለሚገድለን ጠላት ደረታችንን መስጠት የለብንም። ጠላት እየነጣጠለ እንዲፈጀንም አንፍቀድ። እኛ ኢትዮጵያውያን ማንን የሚለውን አንኳር ራስንና እውነትን የመፈለግ የፍልስፍናና የጥበብ ጥያቄ ለመመለስ በምናደርገው ጥረት ውስጥ አንዱና የነገሮች ሁሉ አስኳል የሆነው በኢትዮጵያውያን ሕይወት ውስጥ ጉልህ ስፍራ ያለው የእሴቶች ጉዳይ ነው። ማንም በትክክል ሊረዳው እንደሚችል የኢትዮጵያ ምንነትና ማንነት ዘርፈ ብዙ እንደመሆኑ ጉዳዩን የሚመረምረው ክፍል የሚያተኩርበት ርዕሰ ነገርና የመነሻ መልህቅ የአመለካከቱን አይነት ይወስናል። ከፖለቲካ ተራራ የሚንደረደር ፖለቲካዊ አመለካከቱን አመዝኖ ሲተርክ፣ ከታሪክ አኳያ የሚመረምር ደግሞ አቀራረቡ እንዲሁ የታሪክ መመዘኛዎች ላይ ባተኮረ መንገድ ይናገራል። ለኛ የኢትዮጵያና የኢትዮጵያውያን ማንነትና ምንነት መሰረታዊ ጥያቄ ስሩ የተቀበረው በኢትዮጵያ ሕልውና ላይ እንደሆነ ነው። ስለዚህ የኢትዮጵያን ሕልውና ካሉን እሴቶች ጋር በማገናዘብ መረዳቱ ሌሎችን ማህበራዊና ፖለቲካዊ ጥያቄዎች ሁሉ የሚመልስ ይሆናል። ከኢትዮጵያ ሕልውናና የሕዝቧ ማንነት ጋር ያለውን ግልጽና ትስስር ኃይሉን ያወቀ ሰው የትናንትናዋን ኢትዮጵያ ለማወቅ፣ የዛሬዋን ኢትዮጵያ ሕልውና ተገንዝቦ ሕያው ዜጋ ለመሆን ብሎም የነገዋን አዲስ ኢትዮጵያ ለመገንባት በሚደረገው ያለሳለሰ ጥረት ውስጥ ተገቢውን ገንቢና ጠቃሚ አስተዋጽኦ ለማድረግ በብቃት መዘጋጀት አለበት። በተሰባጠረና በተቀላቀለ መንገድ ተዋልዶና ተጋብቶ የረዥም ጊዜ ታሪኩን በአንድ ወፍራም የታሪክ ገመድ ላይ ፈትሎ የኖረ ሕዝብ በየጊዜው የማንነቱንና የሕልውናውን ደርዝ መመርመሩ ጤናማ አካሄድ ነው። የሕዝብነቱን ባህሪ ይመረምራል። አንድነቱንና ማንነቱን ተገንዝቦ ከሚመጡበት ፈተናዎች ራሱን እየጠበቀ እንደ ጎማ የሚሽከረከር ታሪኩንና ሕልውናውን በሚጠቅመው ሁኔታ እያጸናው ይቀጥላል። በዚህ ራስን የመመርመር ሂደት ውስጥ በማንኛውም ማህበራዊ ትንታኔና የአደረጃጀት መልክ ውስጥ የሕዝብ አንድነትና ልዩነት ሁልጊዜ በጥያቄ ውስጥ መነሳቱ የማይቀር ነው። ይህ ጥያቄ የሚያመለክተው ደግሞ ከሁሉም በላይ የማህበረሰቡን መንፈሳዊ ውቅር፣ ማህበራዊ አደረጃጀትና ፖለቲካዊ የመስተዳደር ቅርጽን ይሆናል። በኢትዮጵያ ጉዳይ ላይ ግንዛቤያችን ለምን ይለያያል? ዛሬ በሰው ሰውኛ ቋንቋ የማንነታችን ቅኔ ስንቀኝ ስለ ኢትዮጵያዊነታችን የምንናገረውና የምንከተበው በፖለቲካ መስፈሪያችን፣ በማህበራዊ መስፈሪያችን ወይም በታሪክ መስፈርታችን ላይ ተመርኩዞ በተንጋደደና በተንሸዋረረ መነጽራችን የምንመለከተውና እንደ ግል ስሜታችንና ፍላጎታችን የምናዳውረው ውል ያጣ ልቃቂት ሆኗል። ይህም መስማማት እንዳንችል አድርጎናል። ከዚህ እንውጣ። ሐሳብ እንካ ሰላንቲያ ለወቅቱ አይመጥንም። ፍትህ የሰፈነባት፣ እኩልነትና ነጻነት ለሁሉም ዜጋ እውን የሚሆንባትን አዲሲቷን ኢትዮጵያ ለመገንባት በምናቃትትበት በአሁኑ ሰዓት በተለይ ሀገራችንና የሕዝቧ ሕይወት በብዙ መልኩ በተመሰቃቀለበት ጊዜ መሰረታዊ የሆኑ ከረዥም ጊዜ የታላቅ ሕዝብነት ማንነታችንና ውብ ሀገራችን መሰረቶች የሆኑ እሴቶችን ማወቅ ያስፈልጋል። የደቀቀችና የደከመች፣ የተበታተነች፣ ለወራሪ ጠላት የተመቸች ኢትዮጵያን ማየት ማንም አይፈልግም። አገር ወዳድና በራሳቸው የሚተማመኑ ኢትዮጵያውያን ዳግም ታፍረውና ተከብረው የሚኖሩባትን ይበልጥ የተባበረችና ጠንካራ አገር ለመጪው ትውልድ ማስረከብን እንምረጥ። ይህንን ዓላማ ለማደናቀፍ የሚወጠነውን ሴራ ግን ቀላል አይሆንም። የፖለቲካ ህልውና ማሳመሪያ ከመሆን ያለፈ በእውነተኛ መንገድ ህብረተሰብን እንደገና በአዲስ መንገድ ለመስራት እሴቶቻችንን የተላበሰ አካሄድ ያስፈልጋል። ይህም ለእኛ ይቻላል። የብዙሃን ሀገር የሆነች ሀገር ዲሞክራሲያዊ ስርዓት መገንባት የምትችለው እያንዳንዱ ኢትዮጵያዊ እርስ በርሱ ሲከባበርና እውቅና ሲሰጣጥ ነው። ለዚህ ደግሞ ኢትዮጵያ የሁሉም ልጆቿ የጋራ አገር መሆኗን ማረጋገጥ ይገባል። በማንነትም ሆነ በተለያዩ ልዩነቶች ምክንያት አንዱ ከፍ ሌላው ዝቅ ማለት የለበትም። በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስተጋብሮች ፍትሐዊ የሆነ እኩልነት መስፈን ይኖርበታል። እንነጋገር፣ እንመካከር። እስከ ዛሬ ያልሞከርናቸውን መንገዶች ተጠቅመን ከፈተናችን እንሻገር። ራሳችንን አውቀን ተጋግዘን ጠንካራ ሀገር መፍጠር እንችላለን ሲል አሃዱ አቋሙን ይገልጻል። በኢትዮጵያዊነታቸው የሚያምኑ ዜጎች ፍላጎታቸውን እውን ለማድረግ የግዴታ የራሳቸውን ዓላማ በቅጡ ተረድተው በአንድ ጣራ ስር መሰባሰብ ይኖርባቸዋል። ከጠላት ወረዳ ምህረት፣ ከአፍራሽ ጎራ ጥንካሬ ይገኛል ብለው መጠበቅና መዘናጋት አይኖርባቸውም። ወቅቱ ፈታኝ ነው። በፖለቲካው መስክ በውዥንብር የደፈረሰ የሐሳብ ጎርፍ ይወርዳል። ጎርፉ ደካማውን እያግበሰበሰ በመስገር ላይ ነው። እዚያ ውስጥ ላለመስጠም ብርታትና ብስለትን ይጠይቃል። ጎርፉ እየተመመ ከሚገባበት አደገኛ ውቅያኖስ ለመዳን አቅጣጫ አመላካች ያለው ታንኳ ወይም ጀልባ ሰርቶ መቅዘፍ ያዋጣል። የኢትዮጵያን ሕዝብ ከዳር እስከ ዳር በጥብቅ ያቆራኙት የጋራ እሴቶቹ በጠንካራ ገመድ የተያያዙ በመሆናቸው ሕዝቡ በተለያዩ መልክዓ ምድሮች ውስጥ ቢኖርም ስነ ልቦናው ግን በጣም ተቀራራቢ ነው። የብሔር፣ የቋንቋ፣ የባህል፣ የእምነትና የመሳሰሉት ልዩነቶች ሳይገድቡት ተጋብቶና ተዋልዶ አንድ ላይ መኖር የቻለውም የጋራ እሴቶቹ ቁርኝት ጠንካራ ስለሆነ ነው። ቀደምቶቻችን አገራቸውን በጋራ እየጠበቁ ከትውልድ ወደ ትውልድ እንዳስተላለፉት ሁሉ የአሁኑ ትውልድም ዲሞክራሲያዊ ስርዓት ለመገንባት ሀገራችን የሚያስችላትን ሰላም አጥብቀው መፈለግ አለባቸው። ታላቁ ምስል የሚገለጸው በጋራ እሴቶች ስለሆነ ቃልና ተግባር ሰምና ወርቅ እንዲሆኑ ቀና መሆን ተገቢ ነው። ከጎራ ፖለቲካና ከሴራ ድርጊቶች በመላቀቅ ለአንዲት ሀገር ክብርና ሰላም ከልብ መጨነቅ የግድ ይላል። ስለ ሀገራችን ነባራዊ ሁኔታ በሰለጠነ አስተሳሰብ መወያየትና ለውጥ ማምጣት ይኖርብናል። ኢትዮጵያ የት ነው ያለችው? ወዴት ነው የምትሄደው? ያለችበት ጎዳና ትክክል ነው ወይስ አይደለም? በሚሉ ሀሳቦች ላይ በጋራ በመወያየትና ስምምነት ላይ በመድረስ አሁን ሀገራችን ካለችበት ውስብስብ ችግር መውጣት እንችላለን። ኢትዮጵያ በታሪኳ ያከናወነችውን አሁንም እንድትቀጥልበት ያስፈልጋል። ይህም ታሪካዊ መሰረታችን ነው። የእርስ በርስ መፈራረጅ፣ የመለያየትና ችግር ሲያጋጥም ወደ ጦርነት ከማዘንበልና መሳሪያ ከመጠቀም ወደ መወያየት፣ መግባባትና መመካከር ባህል መለወጥ ይጠቅማል ሲል አሃዱ አጽንኦት ይሰጠው ይላል።